ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት ጀምራለሁኝ። ባለፈው ጊዜ ጀምሮ በዚህ ወር ስለ እግዚአብሔር መልካምነት ወይም ደግሞ ቸርነት የተመለከትን ነበረ። ዛሬ የአዎንታዊነት የሚያመጣውን power፣ የእግዚአብሔርን መልካምነት እንዴት ወደ ህይወታችን እንደሚስብ ወይም እንደሚጎትት እንመለከታለን። ክብር ለኢየሱስ ይሁን። ምናልባት ያለፉትን መልእክቶች miss አድርጋችሁ ከሆነ የ YouTube channel ላይ ሄዳችሁ ያለፉትን መልእክቶች ብታዩ በረከት ይሆናችኋል ብዬ አምናለሁኝ። Maybe subscribe ም ካላረጋችሁ የ subscribe button ኑን like፣ share ማድረግ፣ share ም ባይሆን እንኳን at least subscribe አድርጉ። ሌላ ጊዜ መልእክት በሚመጣ ጊዜ ይደርሳችኋል ማለት ነው። ክብር ለኢየሱስ ይሁን። ዛሬ የምንመለከተው በተለይ ከሩት መጽሐፍን ተንተርሰን የአዎንታዊ መንፈስን ማዳበር በሚል ነው የምንመለከተው። ምክንያቱም ልክ ብረት ማግኔት ብረትን እንደሚስብ እንዲሁ አዎንታዊ አሁን ይሆናል የሚል አይነት አይምሮ በምናዳብርበት ጊዜ የእግዚአብሔርን በረከት፣ የእግዚአብሔርን favor፣ የእግዚአብሔርን goodness፣ መልካምነት፣ ቸርነት ወደ ህይወታችን ይጠራል፣ ያመጣዋል። ሃሌሉያ። የሩት መጽሐፍን በምንመለከትበት ጊዜ የያዘው ስለ መቤዠት፣ ስለ እምነት፣ ስለ መለኮታዊ ሞገስ ብዙ ይናገራል። እንደዚሁም ደግሞ በ decision የተሞላ ነው። የናኦሚን የምትባል አንድ ሴት ነበረች፣ ባል ነበራት። በእሷ ታሪክ ነው የሚጀምረው። ሁለት ልጆች ነበሯት እና በእስራኤል መሳፍንት በሚገዙበት ጊዜ ነበር ይሄ የሆነው። እንግዲህ መሳፍንት በሚገዙበት ጊዜ የመሳፍንት መጽሐፍ ላይ አንድ ቃል አለ እንደዚህ የሚለው፣ ሁሉም ደስ ያለው ልክ ነው ባለው መንገድ የሚሄድበት ጊዜ ነበር። የመሳፍንት በቃ በመሰለው እንደመሰለው የሚሄድበት ጊዜ ነበር እና በዛ ጊዜ ረሃብ ሆነ ይለናል። የት? ቤተልሔም በእስራኤል። ቤተልሔም ማለት የዳቦ ቤት ማለት ነው። እዛ የዳቦ ቤት ውስጥ ረሃብ ሆነ። ስለዚህ ይሄ ቤተሰብ፣ የናኦሚን ቤተሰብ፣ ወደ ሞዓብ ምድር ልጆቿና ባሏ ተነስተው ሲሄዱ እናያለን። እና ተርበው ነበር የሄዱት? አልነበረም። ረሃብ ተቸግረው የሚበሉት አጥተው ነው የሄዱት? አይደለም። ለምን እንደዛ እንደምል መጽሐፉን አራት ምዕራፍ ነው ያለው እና ጊዜ ስታገኙ አንብቡት። ሁሉንም አሁን በዚች በአጭር devotion ልናይ አንችልም። ግን ትልቁ ነገር የመጀመሪያው ሀሳቤ እምነትና ፍርሃት የውሳኔ ቁልፍ ነገሮች ናቸው። ወይም ውሳኔያችን ስሩ ሲፈተሽ ወይ እምነት ነው ያለው ወይ ፍርሃት ነው ያለው። ናኦሚና ቤተሰባቸው ከቤተልሔም ርቀው የሄዱበት ትልቁ ነገር ከፍርሃት የተነሳ ነው። ወደፊት ይሄ ረሃቡ ይጸናና ከዛ በኋላ ምን በላው አተን ከዛ በኋላ ብንቸገር በሚል ነው የሄዱት። ለምን? ናኦሚን በኋላ ስትናገር በሙላት ወጣው ባዶዬን እግዚአብሔር መለሰኝ አለች። ይሄ ስትወጣ በሙላት ወጣው ስትል እግዚአብሔር በሙላት አወጣን እንኳን አይደለም ያለችው። ሲወጡ መልካም ሲሆን ራሳችን ነን። ችግር ውስጥ ግን ስንገባ እግዚአብሔር ይሄን አደረገብኝ። ይሄ የብሉይ ኪዳን መጽሐፍት በብዛት ስታነቡ pattern ኑ እንደዚህ ነው። በቃ ጥሩ ለሆነውም ነገር I know በዛን ጊዜ ሰይጣንና ክርስቶስ ስለ ሰይጣን ብዙ ስላስተማረና የሰይጣንን አሰራሮች እና የእግዚአብሔርን መልካምነት በደንብ እንድንረዳ ጥሩ ያስተማረው ክርስቶስ ነውና የክርስቶስን ወንጌል በምናነብበት ጊዜ ከብሉይ ኪዳን ነቢያቶች ይልቅ የተሻለ የሆነ ስለ እግዚአብሔር እይታ ይኖረናል ብዬ አምናለሁ። እና ሩት ማነች ናኦሚ ተማራለች በውሳኔዋ። በእርግጥ ያሳዝናል። የደረሰባትን ነገር ስናይ በሙላት ወጣች። ልክ ነው። ልጆቿን ባሏን ይዛ ነው የወጣቸው ወደ ሞዓብ ስትሄድ። ግን በዛ ሁለቱም ባሏን ሞተባት። ባሏ ብቻ አይደለም ልጆቿን ሞቱባት። በጣም ልብ የሚያሳዝን ነው ያለፈችበት። ነገር ግን በሩት መጽሐፍ ምዕራፍ 1 ቁጥር 21 ላይ ሲናገር እንደዚህ አለች። ስትናገር ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ናኦሚን አትበሉኝ። በሙላት ወጣሁ፣ እግዚአብሔርም ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉን የሚችል አምላክ አስጨንቆኛልና ናኦሚን ለምን ትሉኛላችሁ አለቻቸው። ናኦሚን ማለት ደስታ የሚለው ነው። ናኦሚንም ከእርሷም በሞዓብ ምድር የተመለሰችው የሞዓቢቱ ምራቷ ሩት ተመለሱ። የገብስም መከር በተጀመረ ጊዜ ወደ ቤተልሔም መጡ። ጥሩ ጊዜ ነው የመጣችው። Actually መከር ባለበት ጊዜ ነው። ሰብሉ እየተሰበሰበ ነው። ሰው ሁሉ በደስታ ጊዜ ውስጥ ነው። እሷ ግን ደስታ አይደለም። ስሟን ከደስታ ወደ ሐዘን፣ ምሬት፣ ምሪ ብላ ስሟን እየቀየረች ያለችበት ጊዜ ነው። መጽሐፍ ቅዱስ ሲናገር በምሳሌ 1:33 ላይ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። እሺ፣ መስማትን፣ የእግዚአብሔርን ቃል መስማት፣ እግዚአብሔርን ጠይቆ የእሱን ምሪት አግኝቶ ማድረግ ከወደፊቱ ከመከራ ስጋት ያሳርፈናል፣ ከጭንቀት ያሳርፈናል። ያም ነው ደግሞ አሉታዊ፣ I mean አዎንታዊ mind setup እንዲኖር የሚያደርግ፣ አሁን ይሆናል የሚል አይምሮ እንድንይዝ የሚያስችለን እግዚአብሔርን ቃል ስንሰማ ነው። ይሄ ቤተልሔምን በምናይበት ጊዜ በእርግጥ የዳቦ ቤት ነው። ክርስቶስ ሲናገር እኔ የህይወት እንጀራ ነኝ ወይም ደግሞ የህይወት ዳቦ ነኝ፣ በእንግሊዝኛው I'm the bread of life ነው የሚለው። በአማርኛችን ደግሞ እኔ የህይወት እንጀራ ነኝ ነው የሚለው። ይሄንን ከክርስቶስ ርቆ መሄድ ወይም ደግሞ ጭራሽ ወደ እሱ አልመጣን ሊሆን ይችላል። ወደ ህይወት እንጀራችን፣ ወደ ህይወት ዳቦ ነው፣ ወደ ቤተልሔማችን፣ ወደ ክርስቶስ እሱን ስናገኝ ነው። እሱ የህይወት እንጀራ ነው፣ የሰላም እንጀራ ነው፣ የደስታ እንጀራ ነው፣ የጤንነት እንጀራ ነው፣ የፈውስ እንጀራ ነው፣ የብልጽግና እንጀራ ነው፣ የዘላለም ህይወት ነው። የዘላለም ህይወት ማለት ዛሬ የሚጀምር ህይወት ሆኖ ከሞት በኋላም የሚቀጥል ህይወት ነው። ሲጀምር አሁን ነው፣ ግን ማቆሚያው ዘላለም ነው። ለዚህ ነው የዘላለም ህይወት የተባለው እንጂ አንድ ቀን ስንሞት የምናገኘው ህይወት አይደለም። እዚህ አሁን ዛሬ ኢየሱስን ስንቀበል የህይወታችን ጌታና አዳኝ አድርገን ያ ህይወት ይጀምራል። ወደ ቤተልሔማችን መጣን። Maybe ኢየሱስን እከተል ነበረ፣ በአንድ ወቅት እጸልይ ነበረ፣ በአንድ ወቅት መጽሐፍ ቅዱስ አነብ ነበረ። አሁን ግን አይደለም የምንል ሰዎች እንኖራለን። ለእናንተም እንደ ናኦሚን ሳይሆን እንደ ሩት አይነት ውሳኔ፣ በኋላ የሩትን አሁን እንመለከታለን። ከቤተልሔም መራቅ ሳይሆን ወደ ቤተልሔም ወደ እግዚአብሔር መመለስ ነው የሚሻለው። ምክንያቱም በዛ በጨለማው ዓለም በሰይጣን መንግስት ውስጥ ብዙ ጥሩ ነገር የለም። ሰላማችሁን የሚያሳጣ፣ ደስታችሁን የሚያሳጣ ብዙ ብዙ ነገር አለ። እግዚአብሔር እንዲያውም በምሕረቱና በቸርነቱ የምትመለሱበትን ቀን በናፍቆት እየጠበቀ ነው እላችኋለሁ። ስለዚህ ተመልሰንም መምጣት ካለብን ወይም ገና መምጣት ያለብንም ብንሆን ጌታ ኢየሱስ ከአንተ ርቄ ያለው ህይወት ለእኔ ጥሩ አይደለም፣ ና ወደ ህይወቴ ግባ፣ ኃጢአቴን ሁሉ ባፈሰስከው ደም እጠብልኝ፣ የህይወቴ ጌታና አዳኝ አድርጌ እቀበልሃለሁ ብላችሁ አሁን በዚህ ሰዓት ብትጸልዩ ባላችሁበት ስፍራ ወደ እናንተ ህይወት ይመጣል ብዬ አምናለሁ። ክብር ለኢየሱስ ይሁን። ሁለተኛው ሀሳቤ ይሄ አሉታዊና አዎንታዊ አስተሳሰብ pattern ኑን recognize ማድረግ አለብን፣ ማወቅ አለብን። ናኦሚ አሉታዊ የሆነ mind setup ወይም ደግሞ pessimistic የሆነችው ከቤተልሔም ስትወጣ ብቻ አይደለም። ከምራቶቿ ጋር ስትነጋገር ብትሰሙ፣ ለምራቶቿ ያለችውን ብትሰሙ የእሷ ህይወት በዛ አይነት የተቃኘ እንደሆነ መገንዘብ ይቻላል። ከቁጥር 8 ጀምሮ ባነበው እንደዚህ ይላል። እርሷም ከቁጥር 7 ጀምሮ፣ እርሷም ከሁለት ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳም ምድር ሲመለሱ በመንገድ ሄዱ። ሊመለሱ በመንገድ ሄዱ። ናሆሚንም ምራቶቿን ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁት እግዚአብሔር ቸርነት ያደርግላችሁ፣ እግዚአብሔር በየባሎቻችሁ ቤት እረፍትን ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውን ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊትስ እንኳ ባል ባገባ ወንድ ልጆችን ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን?
ስለ እነርሱስ ባል ማግባት ትተዋላችሁን? ልጆች ሆይ እንዲህ አይደለም፣ እግዚአብሔር እጅ በእኔ ላይ ወጥታለችና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። አሜን። I know የናኦሚን ስብከት አስለቃሽ ነው። አንዳንድ ስብከት አለ አስለቃሽ የሆነ ተስፋ የማይሰጣችሁ ማለት ነው። አሜን። በቃ በፍጹም እነዚህ ሰዎች እንዴት አድርገው በዚህ ሁኔታ ውስጥ ሌላማ ባል ተውት፣ አታስቡ። እንደው ባል እንኳን ብታገቡ እኔ ወልጄ እና ያ ልጅ አድጎ ነው። ግን አስቡት፣ እኔ አርጅቻለሁ። I don't think so። የባል ተስፋ የሚባል ከውስጣቸው ተሟጦ እንዲሄድ የሚያደርግ ስብከት ነው የሰበከቻቸው። Well፣ እንዲህ አይነት ስብከት የምንሰማ ከሆነ down ከመሆን የተሻለ ለውጥ አይኖርም። አንድ ጊዜ አንድ መጽሐፍ ያልተመለሱ የጸሎት ጥያቄዎቻችን የሚል በቃ የሆነች ልጅ ስታለቅስ እላዩ ላይ መጽሐፉ ላይ አለና መጽሐፉን ሳየው ውስጡን አላነበብኩትም፣ ግን በቃ በብዛት በኋላ የምታነበውን ልጅ ጋር ትንሽ ሳውራት የተገነዘብኩት በቃ ላልተመለሱ ነገሮቻችን ያልተመለሱበትንም ምክንያት ስናጠና እንዴት እንደሚመለሱ የሚፈታልን ሳይሆን ተላምደን ችግራችንን እንድንኖር የሚያደርገን የለም። ናኦሚን ተዋለቻቸው፣ በቃ አትሄዱ አለች። የሚገርመው ግን የሩት አመለካከት ነው። ይህንን ስብከት ሰምታ አልተበገረችም። ሩትን በምንመለከትበት ጊዜ ከናኦሚን ጋር ለመሄድ ወሰነች። ለምንድን ነው ብዬ ራሴን ስጠይቅ ምናልባት ሩት ናኦሚን ካሁን በፊት ወይም ባሎቿም ቢሆኑ ስለ እስራኤል ታሪክ ሲነግሯቸው ስለ እግዚአብሔር ብዙ ሳትሰማ አልቀረችም። የኤርትራን ባህር እንዴት እንደከፈለ፣ ሕዝቡን በደረቅ ምድር እንዳሻገረ፣ ከሰማይ መናን እንዳወረደ፣ የሚያስፈልጋቸውን እየሰጣቸው፣ ጠላቶቻቸውን ሁሉ ከፊታቸው እያባረረ ምድርን እንዳወረሳቸው ብዙ ብዙ ሳትሰማ አትቀርም። ስለዚህ ሩት አሁን ወደዛ ምድር ተመልሶ አምላክሽ አምላኬ፣ ሕዝብሽ ሕዝቤ፣ በሄድሽበት ስፍራ እኔም እሄዳለሁ፣ በምትኖሪበት እኖራለሁ፣ በምትሞችበት ስፍራ እኔ እሞታለሁ ብላ ወሰነች። ይህን ንግግር ነው የተናገረችው። አምላክሽ አምላኬ ይሆናል አለች። በጣም የሚገርመው ሩት optimistic ሰው ነች። በጣም አዎንታዊነት የሚያጠቃት፣ አዎንታዊነት የምታዘወትር ሰው ነበረች። የአዎንታዊ ደግሞ ብዙ ጊዜ አንዳንድ ጊዜ የእግዚአብሔር ቃል ከሌለንና በእግዚአብሔር ላይ መደገፍ ከሌለን አዎንታዊ ብቻውን አንዳንዴ powerful የማይሆንበት ወይም ደግሞ የማያሻግርበት ወንዝ የማያሻግርበት ጊዜ አለ። ግን በእግዚአብሔር ቃል ላይ anchor ካረገ፣ የምህልቁ የእግዚአብሔር ቃል ከሆነ ኃይሉ እጅግ ታላቅ ነው። ሶስተኛው ሀሳቤን ልናገር። የሩት አዎንታዊነት የሞገስ በር ከፋች ነበር። ሩት ወደ ሞዓብ ምድር ወደ ቤተልሔም ከተመለሱ በኋላ ቤት ውስጥ ቁጭ ብላ የወየውልኝ ዜማዋን አይደለም ስታዜም የነበረችው። ምን ይሻለኛል እያለች አልነበረም። እኔ የሰው ሀገር ሰው፣ ቋንቋ አላቅ፣ እዚህ ዘመድ የለኝ፣ ናኦሚንም ደግሞ የተናገረችኝ በቃ ባል እንደማላገኝ ነው የኔ ነገር፣ አይ እንዴት ይሆን እያለች አይደለም። ብድግ አለችና ጠዋት በፊቱ ሞገስ በማገኝበት እስቲ ልቃርም ብላ በእምነት ወጣች። ስትወጣ ያጋጠማት ቦዔዝ ነበረ። ቦዔዝ እርሻ ላይ ነበር የወደቀችው። እዛ ስፍራ ስትቃርም ቦዔዝ አያትና ይቺ ሴት ማን ነች አለ። በእርግጥ ቦዔዝ የናኦሚን ዘመድ ነው። ዘመድ ደግሞ በሚሆንበት ጊዜ ለሟቾቹ ልጅ ሳይወልዱ ስለሞቱ ለነሱ ልጅ ለመውለድ የሟቾቹ ሚስት ማግባት አለበት፣ የቅርብ ዘመድ የሆነው። ሩትን ስለወደዳት እንደገናም ደግሞ የቅርባችን ይሉታል፣ የቅርባችን ተቤዢ። ያ ቦዔዝ የክርስቶስ ምሳሌ ነው። የቅርባችን ክርስቶስ የተቤዠን፣ ዋጋ ከፍሎ እኛን የወሰደ። በእርግጥ ሌላ ሊቤዥ የነበረ ሰው ነበር ከቦዔዝ የሚቀርብ፣ ግን አልወደደም። I think ሕግን በምናይበት ጊዜ በሙሴ በኩል ተሰጥቶ ነበር፣ ግን ሊቤዠን አልቻለም እኮ። ክርስቶስ ግን የቅርባችን በሕግ ያልተቻለውን እርሱ ከነ ኮተታችን መጥቶ ተቀበለን። ኃጢአታችንን ሁሉ በደሙ አጥቦ የእግዚአብሔር ልጆች እንድንሆን አደረገን። ስሙ የተባረከ ይሁን። ቦዔዝ በቦዔዝ ፊት ሞገስ አገኘች። ስትመለስ ለምራቷ በጆንያ ሙሉ እህል ይዛ ነበር የሄደችው። የዛን ጊዜ የናኦሚን መንፈስ መነሳሳት ጀመረ። በሩት ላይ የነበረው optimism፣ በሩት ላይ የነበረው አዎንታዊነት እሷንም ይነካካት ጀመረ። የምስጋና አፍ ከአፏ መውጣት ጀመረ። ንግግሮቿ መለወጥ ጀመሩ። You see, ነግራቸው ሩት መጽሐፍ 4 chapter ነው ያለው። ስታነቡት እንዴት ደስ የሚል ነገር ታዩበታላችሁ መሰላችሁ። ያ አስደናቂ የህይወት ለውጥ ነበረ። ሮሜ 8:28 ላይ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ለማጠቃለል እህቶችና ወንድሞቼ ትልቁ ነገር ከሩት የምንማረው ነገር አዎንታዊ፣ አዎ ይሆናል፣ እግዚአብሔር ይችላል ብለን ያንን mind setup ስንይዝ ህይወታችንን ይቀይረዋል። ናኦሚን በምሬት ሆና ስሜን ቀይራ ማራ ስትል፣ ሩት ግን በእግዚአብሔር ሞገስ እየተጥለቀለቀች ነበር። በኋላም ለናኦሚንም በረከት ነው የሆነችው። ዛሬ በምንኖርበት ሀገር፣ በምንኖርባቸው አገሮች፣ የትም ሀገር ኑሩ፣ የፖለቲከኞቹ ንግግር፣ የኢኮኖሚስቶቹ ትንበያ፣ የምንሰማቸው ነገሮች ሁሉ ተስፋ የሚያስቆርጡ በሆነበት ጊዜ ልክ እንደ ሩት ስማችንን ወደ መልካም ነገር የምንቀይር፣ ከዕድለቢስነት ወደ ዕድለኛነት እንደምንሄድ፣ እግዚአብሔር በፊታችን ያዘጋጀው በረከት እንዳለ ልናምን እንደሚገባ ልነግራችሁ እወዳለሁ። ክብር ለኢየሱስ ይሁን። ይህን ሳምንቱን፣ የሚቀጥሉት ቀናቶችና ይህንን ዓመት የእግዚአብሔር በጎነት፣ ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ የሚለውን መንፈስ ይዛችሁ ትመላለሱ ዘንድ አበረታታችኋለሁ። ክብር ለኢየሱስ ይሁን። Maybe በዚህ ሰዓት የሚያመን ብንኖር ወይም ሌላ በጸሎት ለማጠቃለል እወዳለሁ። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ይህንን መልእክት እየሰሙ ያሉትን እህቶቼና ወንድሞቼ እንድትባርካቸው፣ መልካም እንድታደርግላቸው፣ በኢየሱስ ክርስቶስ ስም በሩት ላይ የመጣው ያሉታዊነት መንፈስ በእነሱ ላይ ይመጣ ዘንድ ጌታ ሆይ፣ አዎ ይሆናል የሚል የአዎንታዊነት መንፈስ በእነሱ ላይ ይመጣ ዘንድ እግዚአብሔር ሆይ optimistic እንድታደርጋቸው፣ የእምነት መንፈስ በእነሱ ላይ እንዲመጣ በኢየሱስ ስም እጸልያለሁ። እያንዳንዱን በሽታ በናዝሬቱ በኢየሱስ ስም ከእያንዳንዱ ሰው ላይ የተነሳ ይሆን ዘንድ፣ ምናልባት ጌታ ሆይ medically dependent ሆነው ቢሆን ዛሬ ያንተ እጅ እንድትመጣ፣ ከማንኛውም ጌታ ሆይ dependence እንድታወጣቸው፣ ፍጹም ፈውስ በእነሱ ላይ ይመጣ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። የበሽታ ጉልበት፣ የሰይጣን ኃይል ሁሉ በኢየሱስ ክርስቶስ ስም የተነቀለ ይሁን። ልጆቻቸውን ባርክ። እግዚአብሔር ሆይ እነሆ በዚህ መንፈስ በመመላለስ በፊታቸው የተዘጋጁት መልካም ነገሮች ሁሉ እነሆ ጌታ ሆይ አያጧቸው ዘንድ፣ ይደርሱባቸው ዘንድ በኢየሱስ ስም እጸልያለሁ። ዳዊት እንዳለው ቸርነትህና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ እንዳለ ቸርነትና ምሕረት ይከተላቸው ዘንድ እጸልያለሁ። ስለ ቃልህ እናመሰግንሃለን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። መልካም ቀን፣ መልካም ሳምንት እየተመኘው ይህንን አገልግሎት ለምትደግፉ፣ ለምትጸልዩ፣ በፋይናንስም ላመሰግናችሁ እወዳለሁ። በመቀጠል አድርጉት። እግዚአብሔር ይባርካችኋል ብዬ አምናለሁ። መልካም ቀን፣ መልካም ሳምንት።